ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? ዘወትር እሁድ እንዲሁም ደግሞ በድጋሚ ሐሙስ ወደ እናንተ የሚደርሰው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል። በዚህ የቴሌቪዥን ፕሮግራም የተለያዩ የማረሚያ ቤት ጉዳዮችን እንዳስሳለን ከፌዴራልም ከክልልም። ዛሬም ከነዚህ መካከል የመራረጥንላችሁን ይዘንላችሁ ቀርበናል።
በእምነት ዘላለምና ሳምራዊት ተወልደ ከእናንተ ጋር ቆይታ እናደርጋለን። ዛሬ ከኛ ጋር ከቆያችሁ ወደ ፌዴራል ማረሚያ ቤት ጎራ ብለን የራሱ የሆነ የሙዚቃና ቲያትር ቡድን አለው። ምን ምን ስራዎችን ይሰራል የሚለውን የሙዚቃውን መርጠን ዛሬ ለእናንተ እናሳያለን። ከዛ በተጨማሪ ደግሞ ወደ ክልል ተጉዘን ነበረ። ሲዳማ ክልል ላይ አንድ ጎበዝ ተማሪን አግኝተናል። አጠቃላይ ግቢው ለሕግ ታራሚዎች ምን አይነት የትምህርት አገልግሎትን እንዲያገኙ ያመቻቻል የሚለውን ለእናንተ እናሳያለን። በቅድሚያ ግን ከሰሞኑ ማረሚያ ቤቶቻችን አካባቢ ምን ምን ጉዳዮች ነበሩ የሚለውን እናስመለክታችኋለን። አሁንም ጥሩ ጊዜ ከኛ ጋር።
የፌዴራል ማረሚያ ቤት ኮሚሽን የ2014 በጀት ዓመት የ9 ወራት የስራ አፈጻጸም ግምገማ ሚያዝያ 27 ቀን 2014 ዓ.ም በዋናው መስሪያ ቤት የስብሰባ አዳራሽ አካሄደ። በግምገማውም የኮሚሽኑ ኮሚሽነር ጄኔራል እንደተናገሩት የበጀት ዓመቱ እቅድና የየሩብ ዓመቱ እቅድ ተዘጋጅቶ ከፍተኛና በየደረጃው የሚገኙ አመራሮች ተወያይተውበታል። የ9 ወራት እቅድ አፈጻጸም ሪፖርት በፌዴራል ማረሚያ ቤት ኮሚሽን የእቅድና በጀት ዳይሬክተር አቶ ቴዎድሮስ ወንድሙ የቀረበ ሲሆን፣ በሪፖርቱም በሀገራችን ወቅታዊ የጸጥታ ችግርና አሉታዊ ተጽዕኖ በመከላከል የተቋማትንና የእስረኞችን ደህንነት ጥበቃን በማጠናከር ውጤታማ ስራ መሰራቱን ተመልክቷል። ወቅታዊ ሀገራዊ ሁኔታ፣ የግብዓት አቅርቦትና የመፈጸም አቅም በተቋሙ እቅድ አፈጻጸም ላይ ተጽዕኖ የፈጠሩ ቢሆንም ባለፉት 9 ወራት 85.91% መፈጸም መቻሉን ዳይሬክተሩ ገልጸዋል። በወጣው መርሃ ግብር መሰረት በፌዴራል ማረሚያ ቤት ኮሚሽን የተካሄደው የሂስና ግለ ሂስ ግምገማ ውጤት፣ የሪፎርም ትግበራ አፈጻጸም፣ የዳሰሳ የጥናት ውጤትና የቀጣይ የ100 ቀናት እቅድ ባለ 9 ነጥብ የትኩረት አቅጣጫና የአፈጻጸም አቅጣጫ ቀርቦ ተገቢው ውይይት ተደርጎበት መድረኩ ተጠናቋል። በ9 ወር እቅድ አፈጻጸም ግምገማ መድረኩ የዋና መስሪያ ቤት ከፍተኛና መካከለኛ አመራሮች እንዲሁም የሁሉም ማዕከላት አመራሮችና አስተባባሪዎች ተሳትፈዋል። Center for Justice የተሰኘ ግብረሰናይ ድርጅት ከ3.6 ሚሊዮን ብር በላይ ግምት ያላቸው የጋርመንት ኢንዱስትሪ ማሽኖች፣ የመዝናኛ ቁሳቁሶችና መጽሐፍቶችን ለፌዴራል ማረሚያ ቤት ኮሚሽን የሕግ ታራሚዎች አበረከተ። በቃሊቲ ከፍተኛ ጥበቃ ማረሚያ ቤት ሚያዝያ 28 ቀን 2014 ዓ.ም በተካሄደው የድጋፍ አሰጣጥ ስነ ስርዓት ላይ ተገኝተው ድጋፉን የተረከቡት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ ናቸው። የሕግ ታራሚዎች ከነበረባቸው የወንጀለኝነት ባህሪ ተላቀው አምራችና ሕግ አክባሪ ዜጋ ሆነው ወደ ህብረተሰቡ እንዲቀላቀሉ ለማድረግ ኮሚሽኑ የቆመለትን ዓላማ Center for Justice ለመደገፍ 620 ለሚሆኑ የሕግ ታራሚዎች፣ የቀጠሮ እስረኞችና የፖሊስ አባላት የአቅም ግንባታ ስልጠና መስጠቱንም ኮሚሽነር ጀነራሉ ገልጸዋል። የ Center for Justice Executive Director አቶ ኩምሳ ጉደታ በበኩላቸው Center for Justice ከአውሮፓ ህብረት Civil Society ባገኘው ፈንድ ለቃሊቲና ለሴቶች ማረሚያ ማዕከላት በእርምት ላይ ለሚገኙ የህግ ታራሚዎች ከጋርመንት ኢንዱስትሪ ማሽኖች በተጨማሪ ከ300 ሺህ በላይ በሆኑ ወጪ ለህግ ታራሚዎች mass ስፖርት መስሪያ የሚያገለግሉ ሞንታርቦዎች፣ ለመዝናኛ አገልግሎት የሚውሉ ቴሌቪዥኖች፣ ዲኮደሮችና ልዩ ልዩ መጽሐፍቶችን ገዝተው ማስረከባቸውን አቶ ኩምሳ ጉደታ አመልክተዋል። ከአውሮፓ ህብረት የተገኙት አቶ ብሩክ ነጋሽ በአውሮፓ ህብረት በኩል የሚገኙ ድጋፎች ምን ያህል ተግባራዊ እንደሆኑ የብዙ ዜጎችን ህይወት የሚለውጡ ሆኖ በማየታቸው የተሰማቸውን ደስታ ገልጸው በቀጣይም መደረግ የሚገባቸውን ድጋፎች እንዲያስቡ እንዳደረጋቸውም ተናግረዋል። በዕለቱም Center for Justice ለ3 ወራት በስራ ፈጠራና በህይወት ክህሎት ላሰለጠናቸው የህግ ታራሚዎች ሰርተፍኬት የተሰጠ ሲሆን ለማረሚያ ቤቱ የተበረከቱ የጋርመንት ኢንዱስትሪ ማሽኖችም በክብር እንግዶች ተጎብኝተዋል። MKC Prisoners Fellowship በሐረሪ ህዝብ ክልላዊ መንግስት ማረሚያ ቤት ለሚገኙ ታራሚዎች ድጋፍ አደረገ። MKC Prisoners Fellowship በሐረሪ ህዝብ ክልላዊ መንግስት ማረሚያ ፖሊስ ኮሚሽን ውስጥ ለሚገኙ ሴት የህግ ታራሚዎች የንጽህና መጠበቂያ ቁሳቁሶችን ሲያበረክት ከእናታቸው ጋር በማረሚያ ቤት ለሚኖሩ ህጻናት የአልባሳትና የመማሪያ ቁሳቁስ ድጋፍ አድርጓል። በተጨማሪም ረዳትና ጠያቂ ቤተሰብ ለሌላቸው 50 የህግ ታራሚዎች የገንዘብ ድጋፍ ማድረጉን ከሐረሪ ህዝብ ክልላዊ መንግስት ማረሚያ ፖሊስ ኮሚሽን ህዝብ ግንኙነት ያገኘነው መረጃ ያመለክታል። በርክክብ ስነ ስርዓቱ ላይ የሐረሪ ማረሚያ ፖሊስ ኮሚሽን ኮሚሽነር ለታ በዳዳ እንደተናገሩት ማረሚያ ቤቱ ታራሚዎችን አርሞና አንጾ ለማውጣት የሚያደርገውን ጥረት MKC Prisoners Fellowship እያደረገ ያለውን ድጋፍ አድንቀዋል። የ MKC Prisoners Fellowship አስተባባሪ ማረሚያ ቤቱ በቀጣይ ለሚያከናውናቸው የሪፎርም ተግባራት ድርጅቱ አስፈላጊውን ድጋፍ እንደሚያደርግ ቃል ገብተዋል። መረጃውን ያደረሰን የሐረሪ ብሔራዊ ክልላዊ መንግስት ማረሚያ ቤት ኮሚሽን ህዝብ ግንኙነት ክፍል ነው።
የአማራ ክልል ማረሚያ ቤቶች ኮሚሽን ከፍተኛ አመራሮችና ባለሙያዎች የቀጣይ የ90 ቀናት የንቅናቄ እቅድ በምዕራብ አማራና በምስራቅ አማራ ከሚገኙ የዞንና የወረዳ ማረሚያ ቤት አመራሮችና የማኔጅመንት አባላት ጋር ውይይት አካሂዷል። በውይይቱ ላይ የተገኙት የአማራ ብሔራዊ ክልላዊ መንግስት ማረሚያ ቤት ኮሚሽን ምክትል ኮሚሽነር ውቤ ወንዴ በመክፈቻ ንግግራቸው ከሁሉም ማረሚያ ቤቶች አመራሮችና የማኔጅመንት አባላት እንዲሁም የኮሚሽኑ ከፍተኛ አመራሮችና ባለሙያዎችን በማሳተፍ በምዕራብ አማራና በምስራቅ አማራ የ90 ቀናት የንቅናቄ እቅዶች orientation አካሂደናል ብለዋል። በምስራቅ አማራ የሚገኙ ማረሚያ ቤቶች በአሸባሪው የትህነግ ወራሪ ኃይል በጠላት ተይዘው ስለነበር እቅዳቸውን ለማሳካት ብዙ ችግሮች እንደነበሩም ገልጸዋል። ማረሚያ ቤቶቹ መልሶ ለማቋቋም እና ስራ ለማስጀመር ከተለያዩ ግብረሰናይ ድርጅቶችና ከፌዴራል ማረሚያ ቤቶች ኮሚሽን የተለያዩ ግብአቶችን በማፈላለግና በማሰባሰብ ሰፊ ስራዎችን መስራት ይጠበቃልም ተብሏል። መረጃውን የአማራ ክልል ማረሚያ ቤቶች ኮሚሽን ሕዝብ ግንኙነት ነው ያደረሰን። በሐዋሳ ማዕከላዊ ማረሚያና በይርጋለም ማረሚያ ቤት በእርምት ላይ የሚገኙ የሕግ ታራሚዎች የፍቼ ጨምበላላ በዓልን አከበሩ። የሲዳማ ብሔር አዲስ ዘመን መለወጫ የሆነው የፊቼ ጨምበላላ በዓል በሲዳማ ብሔራዊ ክልላዊ መንግስት ማረሚያ ቤቶች ኮሚሽን ስር የሚተዳደሩት በሐዋሳ ማዕከላዊ ማረሚያና በይርጋለም ማረሚያ ቤቶች ውስጥ አመራሮች፣ አባላት፣ የሕግ ታራሚዎችና የአካባቢው ሽማግሌዎች በተገኙበት በድምቀት ተከብሮ ውሏል። የሲዳማ ብሔራዊ ክልላዊ መንግስት ማረሚያ ቤቶች ኮሚሽን ኮሚሽነር ኮንታሞ ቡርቃ የፍቼ ጨምበላላ በዓልን ምክንያት በማድረግ የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን፣ በአዲሱ ዓመት የማረሚያ ቤቶችን ደህንነት በማረጋገጥ የማረም ማነጽ ስራዎችን እውን ለማድረግ በትኩረት መስራት እንደሚገባ አሳስበዋል። የፍቼ ጫምበላላ በዓል በማረሚያ ቤት ውስጥ በመከበሩ ታራሚዎች ደስተኛ መሆናቸውንም ገልጸዋል። መረጃውን የሲዳማ ክልል ማረሚያ ቤቶች ኮሚሽን ሕዝብ ግንኙነት ነው ያደረሰን። እንደሚታወቀው የፌዴራል ማረሚያ ቤት ኮሚሽን በስሩ የሚተዳደር የቲያትርና የሙዚቃ ቡድን አለው። ይህ የቲያትርና የሙዚቃ ቡድን ደግሞ በተለያዩ የማረሚያ ተቋማት እየተንቀሳቀሰ ታራሚዎችን ትምህርት ያስጨብጣል፣ እንዲሁም ደግሞ ያዝናናል። በዚህ ሳምንት ደግሞ በቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል ተገኝቶ ይህ ቡድን ታራሚዎችን አዝናንቷል። ዝግጅቱ ምን ይመስላል የሚለውን እኛ ተመልክተናል። እናንተንም ልናስመለክታችሁ ወደናል። አብራችሁን ቆዩ።
የፌዴራል ማረሚያ ቤት ኮሚሽን በስሩ ለሚገኙ የሕግ ታራሚዎች እንደ ተቋም በርካታ ነገሮችን ያደርጋል። ከማረም ማነጽ በተጨማሪ ደግሞ ታራሚዎችን ለማዝናናት የተቋቋመ የሙዚቃና ቲያትር ክፍልም አለው። በማረሚያ ቤቱ የሙዚቃና ቲያትር ቡድን የተለያዩ የጥበብ ስራዎች ለታራሚዎች በያሉበት ቦታ እንዲደርሱም ይደረጋል።
ፌዴራል ማረሚያ ቤቶች ሙዚቃና ቲያትር ክፍል በ1979 ነው ዓመተ ምህረት ቅጥር ያካሄደው። እንደ እውቅና ግን አግኝቶ መሰረት ያገኘው በ1980 ዓመተ ምህረት ነው እና የሙዚቃና የቲያትር ክፍሉ በማወቅ የሚሆን ባለማወቅ በሕግ ጥላ ስር የሚገኙ ታራሚዎችን የማዝናናትና የማስተማር ስራ ይሰራል ማለት ነው።
እዚህ እንግዲህ ከቆየው ወደ 23 24 ዓመት ሊሆን ነው እና የነበረኝም ቆይታ በጣም ደስ ይላል። ያው ታራሚው ጋር በተለያየ ጊዜ እየሄድን የምናቀርበው ስራዎች አሉ እና መደበኛም ሆኖ በአመት ውስጥ ሁል ጊዜ የምናቀርበው ስራዎች አሉ። በተለያየ በሸዋሮቢት፣ በዝዋይ እስከ ድሬዳዋ ድረስ እየሄድን እናቀርባለን እዛ እና በጣም ቆንጆ ነገሮች ነው የምናቀርበው። አሪፍ ነው። ባህልም ዘመናዊም ስራዎችን በተወዛዋዦች የታጀበ እና በቃ በጣም ደስ በሚል ሁኔታ ከታራሚው ጋር ያለንን ነገር የሚያስተምሩ ስራዎችንም እናቀርባለን።
በተለያየ አይነት ወንጀል ነው የገቡት። ዞሮ ዞሮ መታሰር ማለት ያው ከባድ ነው፣ ምንም ቢሆን ምንም። አሁን እነሱን ማዝናናት በጭፈራ በጣም ነው ደስ የሚለው። አሪፍ፣ በዛው መልእክት ነው የምናስተላልፈው፣ ብሔርን ማስተዋወቅ ነው። ሁሉም ብሔር ብሔረሰብ ስላሉ እዚህ ውስጥ የሁሉንም አይነት ስለምንሰራ መዝናናት ያደርጋል።
ዋናው ዓላማው ያው የፌዴራል ማረሚያ ቤቶች ሙዚቃና ቲያትር ክፍል የተቋቋመበት ዋናው ዓላማ ያው ታራሚውን እያስደሰትሽ እያስተማርሽ ያለውን ሁኔታ ማለት ነው። ያው አስተምሮ አንጾ እንዲወጣ ማድረግ ነው። አምራች ዜጋ ሆነው እንዲወጡ ያው እንደምታየው በተለያየ ዘርፍ እስከ ትምህርት እስከ ዲግሪም እስከ ምንም ፕሮግራም አላቸው። ብዙ ነው ውስጥ ላይ ያለው የስራ እንትን ማለት ነው። በእኛ ደግሞ የሚጠብቀው እኛ የምናደርግላቸው ያው ሙዚቃዊ ድራማዎች አሉ፣ የተለያዩ ስራዎች አሉ። በስነ ጽሁፍም በምናምንም የታገዙ መነባንቦችም እንደዚህ እያደረግን አስተምረን ያው ነገ ጥሩ ዜጋ ሆነው እንዲወጡ በሙያችን እናበረክታለን ማለት ነው።
በዘመናዊ ባንድ በ1980 ነው። ባህል ክፍሉና ቲያትሩ ደግሞ የተቋቋመው በ2004 ዓ.ም ነው። ባህል ክፍሉ almost ከተቋቋመ ወደ 8 ዓመት አካባቢ ነው። ዘመናዊ ባንዱ ግን ቆይቷል። በታዋቂ ደረጃ እነ ተፈራ ነጋሽ፣ ደመረ ለገሰ፣ እነ ዳዊት ጽጌ፣ እነ ጥላሁን እልፍነ ነበሩ። አሁን ደግሞ ደረጃ ደግሞ ካሉት እነ ጠና፣ እነ አማን፣ እነ ጥላሁን፣ እነ የሽጥላ አሁን ደግሞ አሉ ከወጣቶች።
ይህ የሙዚቃና ቲያትር ክፍል በቃሊቲ ማረሚያ ማዕከል የሚገኙ 8 ዞኖች ላይ ባህላዊና ዘመናዊ የሙዚቃ ስራዎችን በዚህ ሳምንት ለሕግ ታራሚዎች አቅርቧል።
ማረሚያ ቤት ሲገባ ለመጀመሪያ ጊዜ ነው። በእርግጥ ብዙ ነገሮች ተምሬበታለሁ። ያው እንደ አዲስ መፈጠር ማለት ነው። ሕግን ከማወቅ ጀምሮ እንዲሁም ደግሞ በህይወት ለውጥ እስከ ማምጣት ደረጃ ድረስ በጥሩም ይሁን በመጥፎ ማረሚያ ቤት ለውጥ እንድናመጣ ያደርገናል።
ታቀርቢላቸውን ነገር ያው አንዳንዴ የሚመርጡት ነገር ቢኖርም እነሱንም እናሳትፋለን። ልዩ ችሎታ ያላቸውን በተለያየ ዘርፍ መጫወት የሚችሉትንም እየጋበዝን ስለምናጫውታቸው ተደስተው ነው የሚታየው እና ያው ከነሱ የምናገኘውም ነገር ያው መድረኩ የሚመሰክረው ነው ማለት ነው።
ማልዳ ከሰማይ ሱሱን አብኛለች ነድፋኛ አፋፉ ላይ ኧረ ያምራል ተፈጥሮዋ የማናቱ ቆንጆ እሷን ብዬ ገባው ከማላቀው ጎጆ አረንጃልኝ መውጫም የለኝ አረንጃልኝ በይ አረንጃልኝ አረንጃልኝ ኮብልያለሁ።
ራሳችን ፕሮግራም አለን። ስራ ሰዓት መግቢያ ሰዓት አለን። የመንግስት የስራ ሰዓት ነው። በእሱ የስራ ሰዓት ገብተን እንደ ማንኛውም ቲያትር ቤቶች አዲስ አበባ እንዳሉ ቲያትር ቤቶች ልክ እንደነሱ የ training ቦታ አለን። በደንብ እንሰራለን።
እንግዲህ የሙዚቃና ቲያትር ክፍል ቀደም ሲል እንደዚሁ በተለያዩ ዞኖች እዚህ አካባቢ 8 ዞኖች አሉ። ስምንቱንም ዞን በ8 ሳምንት ዛሬ ዞን 1 ከሰራን በማግስቱ ዞን በማለት የማዳረስ ስራ በፊት እንሰራ ነበር። ለተወሰነ ጊዜ ባለው የኮሮና አንዳንድ ችግር ምክንያት ላለፉት 2 ዓመታት የታራሚው ጋር የሙዚቃና ቲያትር ማቅረብ ትተን ነበር። አሁን ግን ጀምረናል። ዛሬ ሶስተኛ ቀናችን ነው። ዞን 6 ከትላንት ወዲያ ነበረ። ዞን 2 ደግሞ ትላንትና ነበር። ዞን 4 ዛሬ ዞን 3 እንገኛለን። ቀጣይ ዞኖች እንደዚሁ እስከሚቀጥለው ሮብ ይቀጥላሉ።
ወደዚህ ማረሚያ ቤት ከገባው ጊዜ ጀምሮ ይሄ ለመጀመሪያ ጊዜ ነው የገጠመኝ። ከዚህ በፊት በእርግጥ እንዲህ አይነት ተመሳሳይ ዝግጅቶች እንደነበሩ ከነባር ታራሚዎች ሰምቻለሁ። ስለዚህ ያው ዝግጅቱ በጣም አስደሳች ነው። ታራሚውን በደንብ ያዝናናና አስደሳች ነበር።
አንዳንድ ጊዜ ከባባድ ፍርደኞች ጋር ስትሄጂ ትንሽ የመቀዝቀዝ ነገር አለ። እነሱን ግን ያው እነሱን ከዛ እንትን አስነስተሽ ደግሞ ማዝናናትና ወደኛ አይነት እንትን ውስጥ እንዲገቡ ማድረግ ትልቅ ሙያዊ ክህሎት ይጠይቃል።
This is all you, none has fit me. Put your hand up on my body, soul me.
ታራሚ ሲኮን መቼም ያው እርስ በርስ ብዙ ለመሳቅ ለመደሰት ጥረት እናደርጋለን። ነገር ግን ይህን ዝግጅት ደግሞ እዚህ ተዘጋጅቶ አዝናኝ ዝግጅቶች አሉ። በመሀል ሲደረጉ የነበሩ አዝናኝ ዝግጅቶች እነዛ የበለጠ እንድንስቅ እንድንደሰት አድርጎናል። ስለዚህ ብዙ depression ውስጥ ያሉ ታራሚዎች አሉ። ስለዚህ ከድብርታቸው እንዲነቁ የሚያደርጋቸው የሚያነቃቃቸው፣ ስለዚህ ማረሚያ ቤት ውስጥ በመቆየታቸው ያው የሚሰማቸውን ሀዘን የሚቀንስላቸው ስለሆነ በጣም አስደሳች ነበር።
በዋነኝነት የተጨናነቀ አእምሯቸው ፈታ እንዲል እንዲዝናና ነው። ምክንያቱም አንድ ቦታ ረጅም ጊዜ ቆዩ ይኖራሉ ወይም አጭር ጊዜ ምንም ቢሆን የተወሰነ ነገር አለ እንትናቸው ውስጥ ማለት ነው። ስለዚህ እነሱን ፈታ ማድረግ ነው፣ በቃ ማዝናናት። ማንኛውም እንቅስቃሴ ያው ያዝናናል፣ ትንሽ ፈታ የሚያደርግ ነገር ስላለው ያው እሱ ነው እኔ የሚታየኝ።
ውጪ at least ስትሰሪ የመዝናናቱ Enjoy የማድረጉ አለ። እዚህ ግን በአንድ ጥላ ስር የሚገኙ ታራሚዎች ነው። እነሱን ማስተማር ማነጽ፣ ያው ከቤተሰብ ርቀው ነው የሚገኙት። ስለዚህ እነሱ ጋር መስራት በጣም ከምንም በላይ ደስ ይለኛል እና ሁሉም ሙያተኛ እነሱ ጋር መስራቱ በጣም ደስተኛ ነው።
የሚገርምሽ ብዙ ቦታው ብዙ መድረክ ላይ እሰራለሁ። ብዙ መድረኮችን ተሳትፌ እንትን ብያለሁ ከተለያዩ ባንዶች ግማም ከኛም በተለየ ማለት ነው። ግን ማረሚያ ቤት ሲሰራ እጅግ በጣም ልዩ የሆነ ነገር አለው። አንድ ታራሚ ጋር ነው የምታቀርቢው። ታራሚ ማዝናናት ራሱ በጣም ከባድ ነው። ከባድም ቢሆን ግን ምንድነው እዛ ጋር ያለሽን ስራ በጥሩ ሁኔታ አቅርበሽ ከነሱ የምታገኙ feedback እጅግ በጣም ደስ የሚል ነው እና እነሱን ማስደሰት መቻል ራሱ ለእኛ ትልቅ የመንፈስ እርካታ ነው ያለኝ እና እንደኔ በጣም ታራሚ ጋር ስሰራ ደስተኛ ሆኜ ነው ሁልጊዜ የምሰራው ማለት ነው።
ደስ ብሎኝ ነው የምሰራው። የተለየ ስሜት አለኝ። በአጠቃላይ ወደ ታራሚዎች ገብተን ስንሰራ እነሱ ለኛ ያላቸው ነገር የተለየ ስለሆነ እኛም በደስታ ነው፣ እኔም በበኩሌ በደስታ ነው መጥቼ ስራዬን የማቀርበው።
እኛ እንደ ሙያተኝነታችን እንጠቀማለን። ሁለተኛ ክፍሉ ከህግ ታራሚ ውጪ በውጭም በተለያየ ተቋሞች ጋር ሲሰራ ማረሚያ ለካ እንደዚህ አይነት ነገር አለው የሚል በውጭም ስም ያገኛል። ሁለተኛ ታራሚዎቹም እዚህ የማነጽ የማረም ስራ ስንሰራ ውጪ ሲወጡ የተሻለ ነገር ህይወት ተለውጦ ጥሩ ነገር አግኝተው እዚህ ቁጭ ብለው ከሚቆዝሙ at least የኛ ባንድ ብቻ ነው ብዙ ጊዜ የሚገባው፣ ለምን በተቋሙ ያለ ባንድ ይሄ ስለሆነ የተሻለ ትምህርት በመስጠት የተሻለ ነገር እንዲያገኙ ስለምንሰራ ደስ የሚል ስራ እናሳልፋለን የሚል ጊዜ ነው ያለው።
እንደ ኢየሩሳሌም እንደ አክሱም ጽዮን፣ እንደ ኢየሩሳሌም እንደ አክሱም ጽዮን።
የህግ ታራሚዎች በማረሚያ ቤት ቆይታቸው በርካታ ነገሮችን ከህይወታቸው ላይ ያጣሉ። ደግሞም በዚያው ልክ ለህይወታቸው ጠቃሚ ነገርን ይማራሉ። በቆይታቸው እንዲህ ያለ የመዝናኛ መድረክ ተመቻችቶ ሲቀርብላቸው ደግሞ በደስታ ይዝናናሉ።
ብዙ ነገር አለ። ያው እንደ ውጭው አይነት ህይወት አይጠብቃቸውም። Life ኡን ትቶ ነው የሚመጣው። ህይወቱን ትቶ ነው የሚመጣው። ቤተሰብ ካለው ቤተሰቦቹን ትቶ፣ ልጆቹን፣ ሚስቱን ትቶ ነው የሚመጣው። ስራ ካለ ስራውን ትቶ ነው የሚመጣው። ስለዚህ ያ ሁሉ ነገር ነው የሚቋረጥበት። ስለዚህ በተቻለ መጠን ውጭ ያለ ሰው በውጭ ያሉ ሰዎች ወደ እስር ቤት ሊከቱ ከሚችሉ ነገሮች በተቻለ መጠን መራቅ አለባቸው። ምናልባት አንዳንድ አስገዳጅ በሆኑ ምክንያቶች ወይ በ accident ካልሆነ በስተቀር በምንም ወደ እስር ቤት ሊከቱ ከሚችሉ ነገሮች መራቅ አለባቸው ብዬ አስባለሁ።
የነበረውም ነገር እንግዲህ እጅግ በጣም ደስ የሚል፣ ታራሚውን በጥሩ ሁኔታ ተደስቷል። እኛም ደግሞ ያለንን ነገር ሳንቆጥብ በጥሩ ሁኔታ አቅርበንላቸው ያው ያለው ነገር በጣም ያስደስታል። ቆንጆ ነው ብዬ ነው የምለው እኔ። Next ም እንደዚሁ ደግሞ በጥሩ ሁኔታ የቀሩትን መድረኮች እናቀርባለን።
የተለየ የሚያደርገው ምንድን ነው? እንዲህ አይነት ነገሮችን እዚህ ቦታ ላይ ያገኛሉ ብሎ የሚጠብቅ ማንም የለም። ምናልባት በቴሌቪዥን ሙዚቃ ከመስማት ወይ በሬዲዮ ሙዚቃ ከመስማት በቀር እንደዚህ በአካል ሙዚቀኞች ቀርበው ባንድ ቀርቦ በዚህ አይነት መልኩ ዝናናለሁ ብሎ አይጠብቅም እዚህ ቦታ ላይ። ስለዚህ ያልጠበቀውን ነገር ባልተጠበቀ ቦታ ሲገኝ የሚሰጠው ስሜት በጣም ከፍተኛ ነው። በጣም ደስ ያሰኛል። ስለዚህ በዚሁ ሊቀጥል ይገባል ነው የምንለው።
በአመት ሁለቴ ለመምጣት እቅዳለን። ከዚህም ውጭ ደግሞ እንደዚሁ በክልል ያሉ አሉ፣ እንደ ሸዋሮቢት፣ ዝዋይ ያሉ አሉ። እነሱንም እንደዚሁ በየተወሰነ ጊዜ እቅድ ተይዟል። እንቅስቃሴ ጀምረናል።
እየተመለከታችሁ ያላችሁት ሳምንታዊውን የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ነው። በቀጣይነት ወደ እናንተ የምናደርሰው ፕሮግራም ደግሞ ወደ ሲዳማ ክልል ሐዋሳ ማረሚያ ባቀናንበት ወቅት ተማሪዎችን አግኝተን ነበረ። የህግ ታራሚዎች በግቢ ውስጥ እንዲሁም ደግሞ ከግቢ ውጭ የትምህርት አገልግሎትን ያገኛሉ። አንድ ተማሪን እንደ ማሳያ አድርገን የግቢው የትምህርት አገልግሎት ምን ይመስላል የሚለውን ለእናንተ አዘጋጅተነዋል። እሱን ተመልክተን እንገናኛለን።
የፍርድ ውሳኔ አግኝተው በማረሚያ ቤት ውስጥ የሚገኙ ታራሚዎች በሰሩት ወንጀል ተጸጽተው ከዚያም ተለውጠው ለሀገርና ወገን የሚጠቅሙ ምርታማ ዜጎች እንዲሆኑ በማረሚያ ቤት ውስጥ በርካታ ስራዎች ይሰራባቸዋል። ከነዚህም የማረም ማነጽ ስራዎች መካከል የቀለም ትምህርት አንዱ ነው። በሐዋሳ ማዕከላዊ ማረሚያ ተቋም ተገኝተናል። በዚህ ተቋም ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ ለታራሚዎች ትምህርት ይሰጣል። ከዚህም ባሻገር ታራሚዎች የተለያዩ የቴክኒክና ሙያ ስልጠናዎችን ያገኛሉ።
ሐዋሳ ማረሚያ ተቋም ውስጥ ከ1 እስከ 12 ክፍል ድረስ ነው አለው። በአጠቃላይ በዚህ 2014 በያዝነው በእቅድ መሰረት 811 ተማሪዎች ተመዝግበው አሁን አንደኛ ሴምስተር ጨርሰው ሁለተኛ ሴምስተር ላይ መጀመር ላይ ናቸው። በዚህ በተጨማሪም በማንበብና መጻፍ የማይችሉ የጎልማሳ ትምህርት በአጠቃላይ 101 ታራሚዎች ማንበብና መጻፍ የማይችሉ ያው በዚህ በማረምና ማነጽ በኩል እየተሰራ ይገኛል።
ወደዚህ ማረሚያ ቤት የመጣሁት 2010 መግቢያ አካባቢ ነው። ወደ 9 ማለቂያ አካባቢ ነው የመጣሁት። 4 አመት ከ6 ወር ከምናምን ቀን ነው ታሰርኩት። የቀረብኝ ወደ አንድ ወር ከምናምን ቀን ነው ለመፈታት፣ ጨርሼ ለመፈታት ማለት ነው።
ትምህርት ለመማር የሚያስፈልገው እንትን አንደኛ ከዚህ በፊት ህብረተሰብ ጋር ወይ ቤት ሆነው የሚማሩ፣ እየተማሩ በመሀል ያው ባጋጠማቸው በወንጀል ሰርቶ ከገቡ በኋላ ውጤታቸው ከቤተሰብ አስመጥቶ እዚህ እንዲማሩና ትምህርት እንዲያገኙ እድል በዚህ ዘርፍ ያመቻቻል።
ልክ 11ኛን ጨርሼ ወደ 12 ሊቀጥል ተመዝግቤ ያለውኝ ነው ወደዚህ የመጣሁትና ስመጣ እስከ 10 ነበረ። ከዛ 11ኛ ክፍል መማር ፈለግኩኝ። መማር ስፈልግ በጊዜ ቀጠሮ ላይ ስለነበርክ መማር አትችልም፣ ወይ ልትፈታ ትችላለህ ወይ ውሳኔ እስከምታገኝ መማር አትችልም ተብዬ 2010ን ዝም ብዬ አሳለፍኩኝና የ7 አመት ውሳኔ ሲሰጠኝ በቃ ብቻ ኢትዮጵያ ውስጥ ይሁን መማር እፈልጋለሁ። እኔ መታሰር ነው ብዬ ማምነው ሳልማር ሲቀር ነው። ስለዚህ የትም ይሁን የትም አገር ውስጥ ይሁን እንጂ መማር እፈልጋለሁ ብዬው ከአዲስ አበባና ከአርባ ምንጭ ፎርም መጣ። ከሁለቱም አንዳቸውን ቦታ ሞልተ መሄድ ትችላለህ ተብዬ በራሴ criteria አመዛዝኜ ወደ አርባ ምንጭ ሞላውኝና አርባ ምንጭ ሞልቼ እዛ 12ኛ ክፍል በጣም በሚገርም ስቃይ ማለት ነው። በጣም በሚገርም፣ ሊገልጽልሽ ከሚችለው በላይ በጣም በሚያሳዝን ሁኔታ ማንም ጠያቂ በሌለበት፣ ምንም ቀርቦ የሚጠይቀን ሰው በሌለበት፣ በኪሎ ሜትር የሚጓዝበት አገር የታሰርኩት። በዚህ ላይ አባቴም እዚህ አለ፣ የኔ ታላቅ ወንድምም አለ፣ ታናሽ እህቴም አለች። ውጭ ያለችዋ ማዘር ብቻ ነችና በዛ ችግር ላይ ሆኜ ነገ የተሻለ ሊሆን ይችላል በሚል እጃ 12ኛ ክፍል ተፈተንኩኝ። 12ኛ ክፍል ተፈትኜ ጠቅላላ 493 ነበር ያመጣሁት። እንደ ማንኛውም ተማሪ ዩኒቨርሲቲ ተመደብኩ፣ ሳልሄድ ቀረውኝና በዚህ ወይ እንዴት ምደባ ተመድቦ እንዴት ነው፣ ለምንድን ነው እስከዛ እኔ የለፋሁት፣ ቢያንስ ተምሬ በዚህ የሚገደብ ከሆነ እያልኩኝ እዚህ ተመልሼ መጣሁ። ውጤቴን ይዤ ለስም ተመደብኩ። እዚህ ቆየውኝና ከዛ በኋላ ተቋሙን ትምህርት እንድማር ቅዳሜና እሁድ በፖሊስ እየታጀብኩኝ እንድማር እንዲፈቀድልኝ ጠይቀው ፖሊስ እየሰጡኝ እየተማርኩኝ ነበረና መሀል የአቅም እጥረት አጋጠመኝ። ቤተሰቤ ወላጅ አባቴ ሰርቶ የሆነ ነገር የሚያቀርብ እዚህ በመኖሩ የተነሳ የአቅም እንትን ሲያጋጥመኝ አቋርጬ ነበር። ለአንድ ሰምስተር ያክል አቋርጬ በነበርኩበት Justice for Prison Fellowship የሚባል ድርጅት አለ ከኔዘርላንድ ኤምባሲ ጋር ተባብሮ የሚሰራውና እሱ አጋጣሚ ሆኖ እንደዚህ inform ከዚህ ከተቋሙ inform ተደርጎ በዛ አሁን የክፍያውን እነሱ Justice for All Prison Fellowship እየረዳልኝ በእነሱ አቅም አሁን class ን ጀምሬ ሶስተኛ አመት የአንደኛ ሴምስተር ተማሪ ነው።
የህግ ታራሚዎች እዚህ ትምህርታቸው እዚህ ከአንደኛ እስከ 12ኛ ከጨረሱ በኋላ ውጤታቸው ጥሩ ውጤት ካመጡ በኋላ ውጪ ሄዶ እንዲማሩ የተመቻቸላቸውን መንገድ መሰረት ሰባት ወንድና አንድ ሴት እንዲሁ በ weekend ና ርቀት ትምህርት የሚማሩ አሉን።
በአጠቃላይ በዚህ ዘርፍ በሰፊው ስራ እየተሰራ ይገኛል።
ታራሚዎች ከማረሚያ ተቋሙ ወጥተው በሌሎች ኮሌጆች ተምረው እንዲመጡ የጥበቃ አባላት ተመድበውላቸው ደህንነታቸው ተጠብቆ ወጥተው እንዲገቡ ይደረጋል።
ከዚህ ስንሄድ ሶስት ነን የሄድነው። እነሱ ያው ይማራሉ፣ እነሱም ከኔ ጋር እኩል life ነው ያሳለፉት። ከኔ ጋር ነው ይሄን እኔ ያልኩትን process ነው ያለፉትና የምንማረው ለእያንዳንዳችን ፖሊስ ተሰጥቶልን ነው የምንወጣው። ከዚህ ፖሊስ ተመድቦልን ከፖሊስ ጋር እየታጀብን ግቢ እንገባለን። ግቢ ገብተን ከዛ ከፖሊስ ጋር ግቢ ወጥተን እስከዚች ግቢ ድረስ በፖሊስ ታጅበን ነው የምንመጣው። ሶስታችንም የተለያየ ኮሌጅ ነው የምንማረው።
መምህራኖቹ የሚመጡት ከትምህርት መምሪያ ከትምህርት ቢሮ ነው። በአጠቃላይ ከሴትም ከወንድም ጭምር መምህራን ብዛት 57 በላይ መምህራኖች አሉን። ያው የሚማሩት አጠቃላይ ትምህርት የቀለም ትምህርት የሚማሩት ከሰኞ እስከ አርብ ድረስ ነው። ጠዋት ከ2 ሰዓት ጀምሮ እስከ 6 ሰዓት፣ ከሰዓት 7 ሰዓት ተኩል ጀምሮ እስከ 11 ሰዓት ድረስ ነው የሚማሩት። ወንድ 765፣ ሴት 46፣ አጠቃላይ 811 የቀለም ትምህርት የሚማሩ አሉ።
በዚህ አጋጣሚ የማረሚያ አስተዳደሩንም የክልል ማረሚያ ቤቶች ኮሚሽንንም ጭምር ማመስገን እፈልጋለሁ። ምክንያቱም ይህን እድል የሰጠን የሰው ልጅ ይሄ የሚያሳየው የሰው ልጅ እዚህ ሲመጣ መንግስት ሊያጠፋ እንዳልሆነ፣ ቢያንስ ሰው እዚህ እንዲማር እንጂ ሰው እንዲጎዳ የሆነ ነገር እንዲደርስበት እንዳልፈለገ አይነት ነገር ማሳያ ነው። ምክንያቱም እኛ እዚህ ታስረን እኚህ ልጆች ታስረን እዚህ ጊዜያችንን ከምናሳልፍ ተምረው ይለወጡ በሚል ከዚህ ከተቋሙም ሞራላዊም ሆነ ድጋፍ ይደረግልናል።
በአጠቃላይ ለዚህ የሚያስፈልገው ቁሳቁስ አንደኛው በመንግስት በኩል ነው። ሁለተኛው በመምህራንና የተለያዩ መጽሐፍቶችን ከትምህርት መምሪያና እንዲሁ ከረጂ ድርጅቶች፣ ከሀዋሳ ዩኒቨርሲቲዎች፣ ከፖሊቴክኒክና ኮሌጆች አንዳንድ መጽሐፍቶች፣ ግብአቶች ከዛ ነው የምናገኘው። ከአንደኛ እስከ 10ኛ ክፍል የመጽሐፍ አቅርቦት ችግር የለብንም። ያው አሁን ትንሽ ያስቸገርነው ያው የተቸገርነው 11ኛና 12ኛ ክፍል መጽሐፍ እጥረት ስላለ የ11ኛና 12ኛ ክፍል የመጽሐፍ እጥረት ነው እንጂ ሌላው ከ1 እስከ 10ኛ ክፍል ድረስ የመጽሐፍ ችግር የለብን።
የቀረኝ አንድ ወር ከምናምን ቀን ነው እና ከዚህ ስወጣ አሰብኩት፣ እዚህ ያለውኝ እየተማርኩ ያለሁት weekend ነው፣ የእረፍት ቀን ትምህርት ነው። ቅዳሜና እሁድ ነው የሚወጣውና የተሻለ ከሚማረው ትምህርትም የተሻለ ጭብጥ ይዤ ወደሚቀጥለው እንትን step ለማለፍ እያሰብኩት እችን ቢያንስ almost አንደኛ ሴምስተር ሊያልቅ ሲል ከዚህ ሊፈታ ስለሚችል ከዚህ ከተፈታሁኝ በኋላ አሰብኩት regular መደበኛ ወደ መደበኛ ፕሮግራም መልሼ እቺ የቀረችኝን አመት በመደበኛ ፕሮግራም ተመርቄ በተመረኩበት ስራ ለመስራት ነው እቅድና።
በመማር ውስጥ ማወቅ አለ። በመማር ውስጥ ነገን አሻግሮ ማያ መነጽር አለ። በመማር ውስጥ ተስፋ አለ። ትምህርት በተለይም በማረሚያ ቤት ውስጥ ለሚገኙ ታራሚዎች መሰረታዊ ነገር መሆኑን መስካሪ አያሻውም።
ማረሚያ ትሄዳለህ ሲባል ራሱ ከዚህ ኖሬ የሚወጣ አልመሰለኝም። ሲፈረድብኝም challenge ኡ psychological ም በጣም ብዙ ነው። ከትምህርቴ ወደ ኋላ ቀረውኝ። ቢያንስ ሌላ ውጪ ስራ ባልኖረኝም ትምህርቴን እንደ ስራ ስለያዝኩኝ ነገ የሆነች destiny ስለሚታየኝ ያን አስብ ነበር በህፃንነት እና ትምህርትም በጣም ጎበዝ ነበርኩኝ። 7 ዓመት ሲባል ባሰብኩት ልክ ተስፋ ብቆርጥ እችን እድል ነገ አሁን ለነገ የሆነች እድል ላይ ጫፍ ላይ ነኝ ያለሁት እንደሚሰማኝና ይህን ያነ 7 ዓመት ሲባል ተስፋ ቆርጬ በዚህ ተስፋ ቆርጬ ወደ ሌላ psychological ም effect ሊኖር ይችላል። እዚህ ቦታ በ depression የተነሳ በሀሳብ በ emotion በተለያዩ ነገሮች psychologically የሚመጡ ጉዳቶች ሊኖሩ ይችላሉና እነዛን ተቋቁሞ ለነገ እንዲያስቡ ነው እኔ ማስተላለፍ የምፈልገው። ይሄ ቦታ ትልቅ ትምህርት ቤት ነው። ሌላ ተማሪዎች ካምፓስ ምናምን ተብሎ እንደሚማሩ ሁላ ይሄ ቦታ ብዙ ነገር informal በሆነ መንገድ የሚያስተምር ቦታ ስለሆነ ተስፋ እንዳይቆርጡ እመክራለሁ።
በየሳምንቱ ወደ እናንተ የሚደርሰው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ላይ የአባላትን እንዲሁም ደግሞ የሕግ ታራሚዎችን ኑሮና ሕይወት እናስመለክታችኋለን።
ለዛሬ ደግሞ የነበረን ፕሮግራም የተመለከታችሁትን ይመስል ነበር። ሳምራዊት ተወልደና በእምነት ዘላለም ፕሮግራሙን እያዘጋጀን አቀረብንላችሁ። በሚቀጥለው ሳምንት በሌሎች ጉዳዮች እንገናኛለን። የሳምንት ሰው ይበለን።